አገራችን ታማ ተኝታ ባልጋ ላይ፣ እኛም ወዲህ መጣን ሞት ሽረቱን ሳናይ። ጦርነት ሲፋፋም በኢትዮጵያ ላይ ፋኖ ካልተኮሰ ድል ይገኛል ወይ?
ይሸጣል፣ ይባረራል፣ ይማረካል። ርዕዮተ ዓለም ግን አይሰበርም፣ መንፈስ ነው። ስለዚህ ፋኖ መንፈስ ነው። ፋኖ ኢትዮጵያን ማዳኝ ነው። ምክንያቱም ኢትዮጵያን የሰራነች ናት። ስትፈራርስ ዝም ብለንም አናይም። በጠመንጃ ኃይል እንመልሰዋለን። ወራሪውን ኦሮሞ ወደ መጣበት እንመልሰዋለን። ወደ ነበረበት ልኩን እንዲያውቅ በጥይት እንመልሰዋለን። ዘረኛ ትግሬን፣ ዘረኛ ኦሮሞን ነው የምንታገለው እኛ። የኦሮሞን ሕዝብ የትግሬን ሕዝብ የመታገል ፍላጎትም ፋኖ የለውም። ያለ አግባብ የሰውን መሬት የሰውን የከተማ ቦታ አይቀራመትም፣ እንደ ኦሮሞች እንደ ትግሬዎች። አማራ በልኩ ስልጣን ይዛል፣ በልኩ ይለማል፣ በልኩ ይማራል። የሌሎች ብሔሮችን ፍላጎትም አይጋፋም፣ ቋንቋቸውንም አይደፈጥጥም። ሸማ ልበሱልኝ ብሎ አያስገድድም። አማርኛን ተናገሩልኝ ብሎ አያስገድድም። ሲወዱት ግን ዶሮ ወጥን ይበሉታል፣ ሸማውን ይዋቡበታል። የራሳቸው ባህል ነው። ስለዚህ የፋኖ ትግል እንዳይጠለፍ ማንኛውም በኢትዮጵያ በውጭ ሀገር ያለ አማራ ከህወሓት ጋር ግንኙነት ያላቸውን ፋኖዎች በመለየት፣ ከብልጽግና ጋር ለመደራደር የሚያስቡትን ፋኖዎች በአይነ ቁራኛ በማየት ትግሉን መደገፍ ማስቀጠል፣ ሀብታሞች በውስጥ መስመር መርዳት፣ ጥይት ማቀበል፣ ስንቅ ማቀበል። የአማራ ፋኖ ከኦሮሞና ከትግሬ የሚለየው በአንድ እፍኝ ሽምብራና በአንድ ኮዳ ውሃ ለ7 ቀን መዋጋቱ ነው። አማራ legend ነው። የአማራ ፋኖ ጣሊያንን ያንበረከከ ነው። የአማራ ፋኖ ብሔር ብሔረሰቦችን ከውጭ ወራሪ ያዳነ ነው። ፋኖነት ዛሬ አልተጀመረም። ፋኖነት በጣሊያን ተጀምሯል። ከዚያም በፊት ተጀምሯል። ከጣሊያን በፊት ፋኖነት አለ። ድርቡሽን መልሷል። ጣሊያንን መልሷል። እንግሊዝን መልሷል። ሶማሌን መልሷል። አረብን መልሷል። ሱዳንን መልሷል። ኬንያን መልሷል። ያልመለሰው የለም። ፈረንሳይን መልሷል። የአማራ ፋኖ የጥንት ማንነቱ ጀግንነት ነው። የአማራ ፋኖ አይማረክም፣ ይማርካል እንጂ። የአማራ ፋኖ ከሚማረክ እንደ ቴዎድሮስ በሽጉጥ ራሱን ያጠፋል። ኦሮሞ ልምዱ መማረክ ነው። ትግሬ ልምዱ መማረክ ነው። የኦሮሞና የትግሬ ታሪካቸው ጥላቻ ነው። ኢትዮጵያን የማፍረስ ነው። ሀገር የመስራት ነው። የግላቸውን nation ማቋቋም ነው። ይሄ ደግሞ በአማራ ፋኖ ይጨነግፋል ማለት ነው። የነ ሌንጮ ለታ፣ የነ ሌንጮ ባቲ፣ የነ ደብረ ጽዮን፣ የነ ለማ መገርሳ፣ የነ አብይ አህመድ የአባዱላ ስርዓት በቅርቡ ይፈርሳል። ይሄንን የምነግራችሁ ዝም ብሎ በመላምት አይደለም፣ የምንሰራው ስራ ስላለ ነው። ኦርቶዶክስን እያፈረሱ ጴንጤን መንግስታዊ ስርዓት አድርጎ ማስቀጠል አይቻልም። አማራና እምነቱን እየመቱ የጴንጤን ስርዓት ማስፋት አይቻልም። ባለቤቱ ኦርቶዶክስ ነው። ባለቤቱ የኢትዮጵያ ሕዝብ ነው። ባለቤቱ የሙስሊም ህብረተሰብ ነው። ጴንጤዎች ብቻ እየፈነጫችሁ መንግስታዊ ስርዓት ሃይማኖታችሁን አድርጋችሁ ኢየሱስን ሳታምኑ አማራና ኦርቶዶክስን የማጥፋት ሙስሊምን የማዳከም አካሄድ ነው እያየን ያለ ነው። ሁለቱ ሃይማኖቶች ኢትዮጵያን እንደ ሲሚንቶ አጣብቀው የያዙ ታላላቅ እምነቶች በመሆናቸው የፕሮቴስታንት እምነት በኦነጋውያን ወለጋ ተመስርቶ ዛሬ የኦሮሞ ጽንፈኛ ከስቴዲየምና ከአብዮት አደባባይ መስቀል አደባባይ አልፎ ከሚሊኒየም አዳራሽ መዝለል አልፎ ዛሬ ንጉሱ በሰሩት በእንጦጦ ማርያም ቤተክርስቲያን ላይ እየተጨፈረ ነው። ይሄ አይቀጥልም። ጴንጤ እግርህን ሰብረን ልክህን እናስገባሃለን። ኢየሱስን ታመልካለህ እንጂ አብይ እንድታመልክ አንፈቅድልህም። ኢየሱስን ታመልካለህ እንጂ ኦርቶዶክስን መጥላት ማፍረስ አይቻልም። አማራን ማዋረድ አይቻልም። የኦርቶዶክስን መንፈሳዊ ዕቃዎችን መጠቀም አይቻልም። ጽናጽሉን አታላግጥበትን፣ ከበሮውን አትመታውም፣ አትደልቀውም። በጥይት እየደለቅን ወደ ልክህ ወደ ስንዴ ልመናህ እናስገባለን። ይህን የምናደርገው ነገር ነው። ምክንያቱም ጴንጤ መንግስታዊ ስርዓት ነው። አሁን ጴንጤ ካልሆንክ ሚኒስትር አትሆንም። ጴንጤ ካልሆንክ ትምህርት ቤት አትላክም። ጴንጤ ካልሆንክ በመንግስታዊ ስርዓት ውስጥ አትታቀፍም። ጴንጤ ካልሆንክ የቀበሌ ቤት አታገኝም። ጴንጤ ካልሆንክ ኮንዶሚኒየም አታገኝም። ጴንጤ ካልሆንክ ነጋዴ አትሆንም። ጴንጤ ካልሆንክ አማራን አታጠፋውም።
ስትሆን ነው ይህን ሁሉ። ስለዚህ ጴንጤ የፖለቲካ ሃይማኖት ነው። እኛ ጴንጤን እናከብራለን። ኦርቶዶክስን ለማጥፋት የመጣውን ግን እንደመስሰዋለን።
לא, אפשר, אפשר ביחד. טוב?
የጴንጤ እምነት ይቀጥላል። ኢየሱስን ማምለኩን ይቀጥላል። ዝም ብሎ ግን እየተነሳ ቦታ እየተቀራመተ ትምህርት ቤት እያፈረሰ የሚቀጥል ፓስተር አይኖርም። በልክህ እንደ ኦርቶዶክስ፣ እንደ ሙስሊሙ፣ እንደ ካቶሊክ ቦታ ላይ ተሰጥቶህ ታመልካለህ። ኢየሱስ ያድናል እያልክ ግን አስፋልት ላይ አትንቀሳቀስም። በጥብቅ ነው የምንቃወመው። ማርያም ታድናለች የሚል ኦርቶዶክስ መስመር ላይ አይኖርም። አልሐምዱሊላህ እያለ የሚጮህ ምግብ አፈጥራለሁ ብሎ አስፋልት ላይ የሚንቀሳቀስ ሙስሊም አንፈጥርም። በየቤተ እምነቱ ሌሎችን ሳይረብሽ በሰራው ቤተ እምነት ውስጥ ያመልካል። ከዚያ ውጭ ግን የአሜሪካ ስርዓት ነው የሚቋቋመው። ጥላ ዘርግተህ አትለምንም። ኦርቶዶክስ በቤተ ክርስቲያኑ ስርዓትን ታካሂዳለህ። ሙስሊም ነጭ ለብሰህ ከኦርቶዶክስ ድርድር ከምኑ ድርድር ጋር ለማስመሰል ኦሮሞዎች የምታረጉት የጎዳና ላይ አፍጥር አከርካሪን በ sniper ተመቶ ወደ መስጊድ ትገባል። ጴንጤ መቀመጫህን እየወዘወዝክ ኦርቶዶክስን እያዋረድክ ሙስሊሙን እየናክ አብዮት አደባባይ ላይ ኦ የሚለው ነገር ይቆማል። ሁሉም ሃይማኖት በሰራው እምነት ውስጥ ይቀመጣል። ስርዓት የሚኖረው እንደዚህ ሲሆን ነው። በእምነት ውስጥ ፖለቲካ አይሰራም። ይህንን የአማራ ፋኖ ያግደዋል፣ በህገ መንግስት ይደነግገዋል። ማንም ሰው ድንጋይ ማምለክ ይችላል እንኳን ኢየሱስን። ጴንጤነት ይቀጥላል፣ ኦርቶዶክስነት ይቀጥላል፣ ሙስሊምነት ይቀጥላል፣ ፍቅረሲዝምነት ይቀጥላል። አያገባንም። ይህ ሃይማኖት ነፃነት ነው። ማንም ሰው በድንጋይ ማመን ይችላል። ሲያምን ግን የሌሎችን ሃይማኖት እያንቋሸሸ፣ የሌሎችን ታቦት እየሰደበ፣ የሌላውን ሃይማኖት ከበሮ እየተጠቀመ አይሄድም። ከበሮ የኦርቶዶክስ ነው። ሂጃብ የሙስሊም ነው። ኦርቶዶክስ ሂጃብን መቀማት አይችልም። ጴንጤ ሂጃባቸውን ለብሶ ማላገጥ አይቻልም። የጴንጤዎች ሳይሆን የሙስሊሞች ነው። ሙስሊም ሀገር ያለማል፣ ኦርቶዶክስ ሀገር ያለማል። ህንፃዎቹ ሁሉ ወደ ልማት ይዞራሉ። ኦርቶዶክስ አዳሪ ትምህርት ቤት ትከፍታለች። በጣም ቢሊዮነር ነች። ጳጳሳት በመንፈስ ቅዱስ ይመራሉ፣ በመንፈስ ቅዱስ ይመረጣሉ። ፓስተሮች ስርዓት ባለው በመጽሐፍ ቅዱስ ስርዓት መሰረት ይሾማሉ። ከዚያ ውጭ ግን ፖለቲካ አጀንዳ ይዞ አማራ ራሱ ኦርቶዶክስን ተጠቅሞ ሌላውን ብሔር ሊጨፈልቅ አይችልም። እምነት የራሱ ጉዳይ ነው። ፋኖነት፣ ኢትዮጵያዊነት ይቀጥላል። ኦሮሞነት ይቀጥላል። አማራነት ይቀጥላል። ትግሬነት ይቀጥላል። ህዝብ ነው። ህዝብ የራሱን ባንዲራ የመያዝ መብት አለው። ምንም ማድረግ አይቻልም። የኦነግንም ተሸክሞ ሊንቀሳቀስ ይችላል። ስለሚጨፈለቅ ማለት ነው። አስተሳሰብ ይጨፈልቀዋል፣ ይሸክከዋል። የኦነግን ባንዲራ ለብሶ የሚዞር ቄሮ አይኖርም ፋኖ በምድር ላይ እያለ። ምክንያቱም አይነካውም፣ ግን ይሸማቀቃል። አረንጓዴ ቢጫ ቀዩን ይሸከማል። ሳይወድ በግዱ ማለት እየፈራ እየተንቀጠቀጠ። አማራ እንኳ አይነካውም። የኦነግን ባንዲራ ይዞ መሄድ ይችላል፣ መብቱ ነው። የኦሮሞ ህዝብ ግን አያስኬደውም። System ኡ ያስጠላዋል። የከተማው ሰው ይንቀዋል። ኢትዮጵያኖች ይጠሉታል። እባክህ ይህንን አጥሩ እያለ በየሰፈሩ ሊገደል ይችላል። ስለዚህ አረንጓዴ ቢጫ ቀዩን መልበስ ማጥለቅ ማውለብለብ ይጀምራል በየመኪናው ላይ። ይህን የምናደርገው በፋኖ ክንድ ነው። ስድብ የምትሳደቡ ይሄ እንደሚሆን እኮ እየነገርኳችሁ፣ ይሄን ደግሞ ለማድረግ ነው ሌት ተቀን የምንሰራው እኛ እያደራጀን ነው። በየቀኑ የኦሮሞን መንግስት ለመጣል አንድ ኢንች እየተጓዝን ነው። የራሳችን ፋኖችን እንደነዘመነ ያለውን ስናጋልጥ እነዘመነ ወደ 4 ኪሎ እንዲገሰግሱ ነው። ከህወሓት ጋር እንዲላቀቁ ነው። ህዝቡ እንዲያውቃቸው ነው። እነምሬንም ሁሉንም ይሄ ፋፍዴ ነው የሚሉት ሌባ፣ ጎንደርን የሰነጠቀ እስክንድር ነጋ የሚሉት አጭበርባሪ፣ ይሄ ሁሉ በእኛ የፖለቲካዊ ቃላት ይመታል። ህዝቡ ነቅቷል። አማራ የሚያለቅስበት ዘመን አለፈ። አማራ ሂድ ከዚህ የሚባልበት ዘመን አልፏል። እንተ አይንታ እያሉ የሚዘረፍበት፣ አካውም ነጊውማ እየተባለ ኤርፖርት ላይ ዶላር አምጣበት የሚባል ጊዜ ያከትማል። ሁሉም በችሎታው፣ ሁሉም በሀብቱ፣ ሁሉም በእውቀቱ። አገር የሚመራው በእውቀት ነው። አገር የሚመራው በተገዛ ዶክትሬት ወረቀት አይደለም። አገር የሚመራው በእውቀት ነው። አገር የሚመራው በጨዋ መሪዎች ነው። አገር የሚመራው በስልጡን መሪ ነው። ሁሉንም የሚያመዛዝን መሪን የሚያከብር ደግሞ ህዝብ መፍጠር አለብን። እንደ ሊቢያው አሜሪካ እንዳሰሳተቻችሁ በረሃውን የምድር ገነት ያደረገን መሪ እንዲበላው የኢትዮጵያ ህዝብ አንፈልግም። ያም መሪ እንደ አብይ አህመድ እየቀለደ መቀጠል አይችልም። አማራም ቢሆን በ4 ዓመት እንወስነዋለን ወይ በ5 ዓመት ሁለተኛ እንዳይቀጥል እናደርገዋለን እስከ 20 ዓመት። ከዚያ በኋላ ግን እንደ አሜሪካ ኢትዮጵያ የሰለጠነ ከሆነ ከጉራጌ ቢመጣ አያገባኝም። ለ10 ዓመት ሊገዛ ይችላል፣ ወይ ለ6 ዓመት፣ 3 3 ዓመት ወይ 4 ዓመት ታደርገዋል። 4 ዓመትም አናደርገውም፣ ሌባ ነው። 2 ዓመት ብቻ ነው የምናደርገው። ምርጫን በኤሌክትሮኒክስ እንደነ ትራምፕ በ30 ደቂቃ ውስጥ እናሳውቃለን። ችግር ያለበት ነፃ ፍርድ ቤት አለ፣ ሄዶ መከራከር ይችላል። ከዚያ ውጭ ግን ኮረጆ እየተሸከምክ እንዳባዱላ፣ እንደ ገዱ አንዳርጋቸው፣ እንደ ተመስገን ጥሩነህ ኮረጆ እየተሸከምክ እንደ ደብረ ጽዮን የምታሸንፍበት ሀገር አይኖርም። ፋኖ ያንን ነው የሚሰራው። ፋኖ ሲመጣ ይህን ሁሉ አቅዶ የሚመጣ ማኒፌስቶ ያለው ድርጅት ነው። ህዝባዊ ታጋይ ነው። መጀመሪያ አማራን ምግብ ማብላት ነው ፋኖ። በኢትዮጵያ ምድር ላይ አማራ የተባለ ሁሉ በነፃነት ደረቱን ነፍቶ እንዲንቀሳቀስ እንጂ ኦሮሞን በማሸማቀቅ፣ ትግሬን በማሸማቀቅ፣ ብሔር ብሔረሰቡን በመናቅ አይቀጥልም። ያን ካደረገ ፋኖ አንድ ስንዝር አይሄድም። እንደ አብይ አህመድ ይወድቃል። ወድቋል እኮ አብይ አህመድ። እንደ ደብረ ጽዮን ይንከባለላል። እንደ መለስ ዜናዊ፣ እንደ ሻዕቢያ ይጠለል። ፋኖ አሁን መግባቱ አይቀርም። ጠግቦ እንደ ኦሮሞ የዳኘው ዋለ ዘፈን ብቻ በመጠጥ ቤት ይከፈታል ካለ አስቸጋሪ ነው። አይሆንማ። የኢትዮጵያ ሕዝብ አይደግፈውም። እንዴ ኦሮሞ ለምን ምን አደረገን ይልሃል። ትግሬ ምን አደረገን ከዚህ በላይ እንዴ መጣችሁ 3000 ዓመት ልገዙን የሚል ቅስቀሳ ይደረግብናል። ስለዚህ ህዝቡ እንደፈቀደው ነው። ህገ መንግስቱን በጋራ ያጸድቃል። ዘረኝነትን አማራ በህግ ማገድ አለበት። በመጀመሪያ ደረጃ ፋኖ ህገ መንግስቱን ነው መጥቶ መናድ ያለበት። ለሁሉም ብሔሮች የሚጠቅም ከየትም ይምጣ ከኦሮሞም ይምጣ በእውቀት ህዝብ መርጦት እስከመጣ ድረስ መምራት ይችላል። መሪውን ደግሞ እንደ አሜሪካ ሳይሆን ቀባጥሮ ቀባጥሮ ሳይሰራ መቅረት ሳይሆን ሳይሰራ እስር ቤት የሚከተትበት ህግ በህገ መንግስቱ በዚያው ላይ ትደነጋለህ። ወንጀለኛ መቅጫ ላይ ቁጭ ታደርግለታል። በ5 ዓመት ውስጥ መብራት አስገባለሁ ካለ ያን ሳያስገባ ቢቀር ወደ ቃሊቲ የሚወርድበት ስርዓት መዘርጋት ያስፈልጋል። ያን ስታደርግ መሪው አይመጣም። አጭበርባሪ፣ ሌባ፣ ዘራፊ መሪ ለመወዳደር አይመጣም። ለምን? ቃሊቲ እንደሚገባ ያውቀዋል። ደያስ እንደሚበላ ስለሚያውቀው የማይሰራውን አያቅድም። ለምርጫ ሲመጣ የሚሰራውን ብቻ ነው የሚመጣ። መሪ ትቀንሳለህ ማለት ነው። ይፈራል። በህግ ተደንግጓል። እንደ ቻይናዎች ስቅላት ሰቅለዋል። ፍርድ ቤትም አትወስደውም። እንዲህ እንዲህ አረጋለሁ ብሎ ለኢትዮጵያ ሕዝብ ቃል ገብቶ አንድ አማራ ኦሮሞ ካላረገ በስቅላት ወስደህ ትቀጠዋል። በቃ ይህን ስርዓት ማቋቋም። ይህን ካረግ እንደ ቻይና በ20 ዓመት ውስጥ የኤሌክትሪክ መኪና ታመርታለህ። ምንም ቀላል እኮ ነው። ስለዚህ ይህንን ነው የምላችሁ። ሌላው የፋኖ ትግል ሌሎችን የሚያስፈራራ አይደለም፣ እንደሚባለው አይደለም። ምርኮኛ እኳ ጤፍ እየጋገረ ሲያበላ ነው የምታየው። ይሄ ግን ስህተት ነው። ግን ፋኖ ማለት በዚያ ደረጃ ስልጡን ነው ማለት ነው። ኦሮሞዎች ወደውታል። አሁን የተማረኩ ጦር አልተገደሉማ። ጸዳ ያለ ምግብ እየበሉ ነው። አማራን ገሎ አይገደሉም። ስለዚህ የኢትዮጵያ የኦሮሞ ሕዝብ እያየ እኮ ነው። ኦሮሞ እኮ ጅል አይደለም፣ መሪዎች ናቸው እንጂ ጅል፣ ህዝቡ የሰለጠነ እኮ ነው፣ እያየ ነው። ፋኖ የራሱ ልጅ መሆኑን እያየው ነው። እንዴ ልጆቻችን ሂደው ተገደውም ቢሆን ዘረኛ ሆነው ሂደው እስካልገደላቸው ነገ ቢመጣ እኔ ምን ያደርገኛል ብሎ እያሰበ እኮ ነው ኦሮሞ። የእነ አብይ አህመድን ቀደዳ እኮ ኦሮሞ ንቆታል እኮ የሽመልስን ንግግር። ነፍጠኛ ሰብሬዋለሁ የሚለው ኦሮሞ አይሰማውም። ነፍጠኛን መስበር አይቻልም፣ ነፍጠኛ ራሴ ነኝ እያለ ነው ኦሮሞ። አብሬ ተዋግቻለሁ፣ አገር ሰርቻለሁ አብሬ እያለ አይደል? ስለዚህ የእነ አብይ አህመድ የጥቂት ዘረኞች ኦሮሞዎች አስተሳሰብ ተሰብሯል፣ በፋኖ ጠመንጃ ተሰብሯል። ስለዚህ ከብት ምን የሚለው እዚህ ውስጥ አሁን የኦሮሞ ዘረኛ፣ የትግሬው ዘረኛ ነው፣ የደቡብ ዘረኛ። ትክክለኛው ኦሮሞ ግን ፋኖ ነፃ እንደሚያወጣ አውቆታል፣ እንደማይገለውም አውቋል። መጦም እንደነሱ ኮንዶሚኒየም እንደማይዘርፍ ተረድቷል። ስለዚህ ፋኖ መቼ ይመጣል እያለ ነው ኦሮሞ ራሱ።
ምክንያቱም 10 ሚሊዮን ኦሮሞ ኦሮማራ ነው። ይሄ ኦሮማራ አማራም ኦሮሞም ነው። አማራም እንዲበደል አይፈልግም፣ ኦሮሞም እንዲበደል አይፈልግም። 10 ሚሊዮን ከኦሮሞ ሕዝብ ቁጥር ውስጥ ኢትዮጵያዊ ያለን ማለት ነው። የሸዋ ኦሮሞ ደግሞ ስጨምርበት ንጹሕን ኦሮሞ ነው የምልህ። ወለጋ ንጹህ ኦሮሞ ጨምሯቸው። አሩሲን ብትሄዱ አብረው ነው የሚበሉ ከአማራው ጋር። እነዚያ ተቀላቅለው ሲመጡ ኢትዮጵያዊነት ይፈጠራል። ይሄ ቆለጣም ዝም ብሎ ሸኔ ነኝ፣ ኦነግ ነኝ፣ ምናምን ነኝ፣ ህወሓት ነኝ፣ TDF ነኝ አይሰራም። ጽዋህን ትሸከማለህ። በሰራኸው ስራ ትጠየቃለህ። ፋኖ እየመጣ ነው ለማለት ነው። ፋኖን መርዳት፣ መንገድ ማሳየት፣ ጠመንጃ ማቀበል፣ ጥይት ማቀበል፣ ቦምብ መስጠት ነው። ከዚያ ውጭ መረጃ በመስጠት ማሸነፍ ይቻላል። ይህ አስተሳሰብ የእኔ ብቻ ሳይሆን የፋኖ ኃይል ነው። እኔ ስለማውቀው ነው። ፋኖን የምንመራው እኛ ስለሆን politically እየመራ ነው እኮ ነው፣ ቁጭ ብሎ እየሰማ ነው። ከዚህ ውጭ የሚሆን ከዚህ ያፈነገጠ ፋኖ ካለ አማራ ወደ ስልጣን መሄድም የለበትም። ወደ ስልጣን አማራ ሲሄድ አገሪቷን ለማረጋጋት ነው እንጂ አስቸኳይ ፋኖ የሽግግር መንግስት ቻርተር ማቋቋም አለበት። የሚቀልድ ፋኖም አይኖርም። ጊዜ ሰጥቶኛል እንደ ኦሮሞ ኦሮሞን በጥይት መምታት ከጀመረ ያኔ ይወድቃል። እርግጠኛ ሆኜ የምነግራችሁ ያን ሲጀምር 9 ወር አይሄድም። ራሱ አማራው ይመተዋል፣ ያባርረዋል። የኢትዮጵያ ሕዝብ ይታገለዋል። ኦሮሞ ወጣት እንደገና ይነሳበታል። አገሪቱ ቃውቴ ነው የምትሆነው። ስለዚህ ቃል የሚገባ መሪ፣ ቃሉን የሚፈጽም መሪ እንፈልጋለን። ከማንኛውም ብሔር ይምጣ አያገባኝም። እንደ አብይ አህመድ ከዚህ በኋላ አታልዬ ከሶማሌ መጥቻለሁ፣ መጥቼ ሶማሌን አልምቼ ምናምን ሌላ ሀገር ገነጥላለሁ የሚል አካል ያበደ ካልሆነ አይሞክረውም፣ አይሞክረውም። ከትግሬም ቢመጣ ራሱ አይሞክራትም። ህወሓት እንዴት እንደወደቀ አይቶታል። አገሪቷ እንዴት ምስቅልቅሏ እንደወጣች ስላየ ለራሱ ተጠያቂነት ይፈራል። ገንዘብ እኳ መዝረፍ አይፈልግም። ለምን? ስርዓቱ ያግደዋል። አሜሪካ ቢኮበልል እናመጣዋለን። ገንዘቡንም መልሰን እናመጣዋለን። እሱንም አበስብሰን እንገለዋለን በእስር ቤት። ይሄንን ስለሚያውቅ ማንኛውም መሪ የራሱን benefit ከህዝቡ የተፈቀደለትን እየተቀበለ እየመራ ይወርዳል። አገር እያለማ በስነ ስርዓት እያስተዳደረ ይወርዳል። ከዚህ በኋላ ፋኖ የሚባለው ኃይል መጥቶ እንደ ትግሬ እጠግባለሁ ፋንድያዬን አዘራለሁ ቢል እንደ ኦሮሞ የኢትዮጵያ ህዝብ አይቀበለውም። ራሱ ጨዋው አርሶ አደር አማራ አይቀበለውም። ተነፋ ነው የሚለው፣ ዞር በል ነው የሚለው። አማራው የሰለጠነ ህዝብ ነው። እኛ የመጣ ነው አገር ልናፈርስ አይደለም ነው የሚለው። ያ አይሆንም ነው በቃ አይሆንም። ሄኒ ቆርጠላክ ፋኖ መቼ ነው የሚገባው ነው ያልሽ? የአንቺ ጡቶች ሲነሱ፣ የወደቁ ጡቶች ሲነሱ ፋኖ 4 ኪሎ ይገባል። ጡቶችሽ የወደቁ ጡቶች ሲነሱ ደግሞ የጡት ማስያዣ ስታረጊ ፋኖ 4 ኪሎ ይገባል። እንዳይገባ ያደረጋችሁት እኮ እናንተ ናችሁ። እንደ እስክንድር ያለውን አለሌ እየደገፋችሁ ከህወሓት ጋር የሚሰሩ ፋኖችን ቀይ መስመር እያላችሁ ይኸው ከአማራ ክልል ፈቀቅ አላለም። 4 ኪሎ ገባለ ያለው ፋኖ አራት መከራከር አልደረሰም። 4 ኪሎ ሜትር አልተጓዘም። ለምን? አጭበርባሪ የፋኖ መሪዎች ስላሉ ነው። አገራችን ሰላም ያርግልን የሚባል ይሄ ደንቆሮ አስተሳሰብ ነው። በሃይማኖት የታጠርሽ ደንቆሮ ነሽ። አገር ሰላም ሊሆን አይችልም። አማራ እየታረደ፣ አማራ displace እያደረገ፣ በኮሪደር ልማት ህዝቡ በየከተማው እየተፈናቀለ፣ በኦሮሞ እየተተካ፣ በትግሬ በደቡብ እየተተካ፣ ጉራጌው እየተሰቃየ፣ ቤቱ እየነደደ አገር ሰላም ይሁን? በጥይት ነው ሰላም የሚሆን፣ በባሩድ ሽታ ነው፣ በቦምብ መወርወር ነው። ጥጋበኛ መሪዎችን የምናሽቀነጥራቸው በአፈሙዝ ብቻ ነው። በሰላማዊ ሰልፍ የሚባለው ውሸት ነው። ሰላማዊ ሰልፍ ህወሓት ነው የጠራው። ነፍጠኛ እየመጣ ነው ብሎ ነው ደብዳቤ ያስገባው። ቀጥታ ተሯሩጠው መቀሌ ላይ የተገኙ ነጮች። ይህን የማያውቅ ደደብ የአማራ ዲያስፖራ ወጥቶ "Stop Amhara genocide" ይላል። ነጭ ፕላን አውጥቶ እየገደለው ለነጭ ያለቅሳል። መላጣ።
ተሳዳቢዎች እኔ ምንም ትዕግስት የለኝም። ሁለት የግራ እግር አህያ እኔን እንዲከተለኝም ሰፈሩ ቆለጥን እየቆረጥ እናጠፋለን። እሱ ችግር የለውም። ፋኖን ስትሰድብ የነበር፣ አማራን ስታንቋሽ የነበር፣ በየሰፈሩ ካድሬ ካድሬ ሆንከው ጥይት አናበላሽም። ላንተ ጥሩ ሰንቲ መያዝ ነው። እንደ ኦሮሞዎች ማታ እንይዝህና ፋኖ ምን ታበላሻለህ? ቆለጡን በመቀስ ቆርጠዋለህ። ዝም ብለህ ቆርጠህ ዝም ብለህ እንዲፏቀቅ ትለቀዋለህ። እጁን እንደ ቴዎድሮስ እዚህ ጋር ትቆርጥና ትለቀዋለህ። ማታ ላይ ሌባ የሚል ኤሌክትሮኒክስ መሳሪያ እናሰራለን። ባንዳ የሚል ቆንጆ ፊቱ ላይ ወይ እዚህ ላይ ወይ ግንባሩ ላይ እንደምኒልክ ጊዜ ተሸሽ የሚል ኃይለኛ እሳት አጋድመህ አስራው በገመድ ረግጠው ማለት ነው። በፋኖ ጫማ ግንባሩ ላይ ባንዳ የሚል ለምጠህ ትለቀዋል። እሱን ነው የማደርግ ነው። አልገለውም። ሁሉም ሰው ሲያየው ባንዳ እንደሆነና ተሸማቆ እንዲጠፋ፣ ባንዳ ላለመባል ግንባሩ ላይ ላለመተኮስ ስርዓት ይዘ ይህ የሰፈር ወጠጤ ጉንጩ ላይ ወይም ደግሞ እዚህ ላይ የሚታይ ቦታ ላይ በዚህማ ኮፍያም ሊያደርግ ይችላል። ከዚህ እስከዚህ ባንዳ የሚል በአማርኛ ራሱ ቻርጅ የሚደረግ ቻይና እናሰራለን። ለሁሉም ፋኖ በኪሳቸው የሚይዙት አደገኛ ሰው ሲገኝ በከዘና ነርለህ ነርለህ ሲደክም ፊቱ ላይ ወግንባሩ ላይ ባንዳ የሚል ማህተም አድርገህ ትለቀዋል። ያኔ ህዝቡ ያውቀዋል። ይሄ በፋኖ የተመታ ነው፣ የፋኖ ጠላት ነው፣ የኢትዮጵያ ጠላት ነው ይባላል። ይሄ ነው። ይህን ማድረግ ነው። አዳዲስ ፕላን ማውጣት ነው በብሔር ብሔረሰቦች ላይ፣ በዚህ ማለት በእነዚህ በጽንፈኞች ላይ። የአማራው ባንዳ ራሱ ባንዳ ተብሎ ግንባሩ ላይ ሊታተምበት ይገባል። እንደ ገዱ አንዳርጋቸው ያለው እነሱ መደረግ ሳይሆን መሰቀል ነው ያለባቸው። ስለዚህ guys ሰላም ብለናል። ለማንኛውም።